ቢስሚላህ አልሐምዱሊላህ ወሰላቱ ወሰላሙ አላ ረሱሊላህ። መሐላ ብዙ አይነት መሐላዎች አሉ። ከነዚህ መካከል አልገሙስ እንመለከታለን። እንደገና ደግሞ ከፋራ ላይ ብዙ ሰዎች የሚሳሳቱት ነገር አለ። በጣም በርካታ ሰዎች፣ በጣም ብዙዎቻችን አብረን እናያለን። ፈሐያኩሙላህ። ቢስሚላህ ራህማን ራሂም አልሐምዱሊላህ ወሰላቱ ወሰላሙ ዓላ ረሱሊላህ ሙሐመድ ብን ዓብድላህ ወዓላ አሊሂ ወሰሕቢሂ ወመዋላህ ወመን እስተነ ቢሱነቲህ ወተበዐ ሁዳህ አማ ባዕድ። አሰላሙ አለይኩም ወረሕመቱላሂ ወበረካቱሁ። አላህ ስብሓነሁ ወተዓላ በቁርአኑ ውስጥ በዕለት ተዕለት ኑሯችን ውስጥ የሚያስፈልጉንን ነገሮች ድንጋጌዎቻቸውን አስቀምጦልናል። እጅግ ቀላልና ገር በሆነ ሁኔታ ለማንኛውም ሰው ሊገባ በሚችል መልኩ አስቀምጦልናል አላህ ጀለ ጀላሉ። ነቢያችንም ሰለላሁ ዐለይሂ ወሰለም ግልጽ አድርገውልናል። ማወቅ ያለብንን ነገር ሁሉ ምንም ሳያስቀሩ ወደኋላ ምንም ሳይደበቁ ሰለላሁ ዐለይሂ ወሰለም። እናም ከነዚህ መካከል ሰዎች በተለምዶ ምላሳቸው ለምዶ ወላሂ ካብረን እንሄዳለን፣ ወላሂ ትጠጣለህ፣ ወላሂ ትበላለህ፣ ወላሂ እኔ እንደዛ አላልኩም፣ ወላሂ እንደዛ እኮ ሆኖ እያለ በወሬ ወሬ ውስጥ ሳይታሰብ የሚባል መሐላ አለ። ይሄ መሐላ ከፋራ አለው ወይ? እሺ ከፋራ ያለው ደግሞ ከሆነ ከፋራው ምንድን ነው? እሺ ከፋራ የሌለው ሊሆን ይችላል። ታዲያ ምንድን ነው የሚያደርገው? እኒህና የመሳሰሉትን እንግዲህ እንመለከታለን። አላህ ጀለ ጀላሉሁ ወተቀደሰት አስማኡሁ ወላ ኢላሃ ገይሩሁ ምን ይለናል በቁርአን ውስጥ? ላ ዩአኺዙኩም ላሁ ቢለግዊ ፊ አይማኒኩም ወላኪን ዩአኺዙኩም ቢማ ከሰበት ቁሉብኩም ይላል አላህ ስብሓነሁ ወተዓላ። አሁን ይሄ የቁርአን አያ ለኛ ግልጽ የሚያደርገው ነገር አለ። ይሄ በሱረቱል በቀራ ውስጥ የተቀመጠልን አያ ማለት ነው። ላ ዩአኺዙኩም ላሁ ቢለግዊ ፊ አይማኒኩም ወላኪን ዩአኺዙኩም ቢማ ከሰበት ቁሉብኩም። አላህ ስብሓነሁ ወተዓላ እኛ በምናደርገው መሐላ ውስጥ በሁሉም መሐላን አይደለም የምንጠየቀው። አንዳንዱ ምላስ ለምዶት ሳያስበው የሚለው መሐላ አለ። ይሄ መሐላ ሁክሙ ምንድን ነው የሚለው መጨረሻ ላይ እመጣበታለሁ። እስከ መጨረሻው ድረስ ተከታተሉን። ነገር ግን ቢማ ከሰበት ቁሉብኩም የሚለው ልቦቻችን አስበውት አንድን ነገር ለማድረግ ያልነው መሐላ ወይ ደግሞ አንድን ነገር ላለማድረግ ያልነው መሐላ ይሄ ከፋራ አለው። ምንም ጥርጥር የለውም። ምንም ጭቅጭቅ የለውም። ችግሩ ምኑ ላይ ነው? ችግሩ ይሄንን መሐላ እንዴት ነው ከፋራ የማደርገው የሚለው ላይ ነው ብዙ ወንድሞችና ብዙ እህቶች የሚሳሳቱት። ብዙ ሰው ምን ያደርጋል? አቦ እባክህ የመሐላ ከፋራ አለብኝ ይልና ጾመኛ ነኝ ይልሃል። 3 ቀን እኮ መጾሜ ነው። ለምን ከፋራ አለብኝ ምዬ እንደዚህ በቃ አላደርግም ብዬ አደረግኩኝና ያም መሐላ ላካክስ ነው ወይ ደግሞ የሆነ ነገር አደርጋለሁ ብዬ ሳላደርግ አይቼ እሱን ለማካካስ ነው የምጾመው ይላል። ጠይብ ይሄ ሰው ትክክለኛ ስራ ላይ ነው ወይስ አይደለም የሚለውን እንመለከታለን። አላህ ሱብሓነሁ ወተዓላ ለዚህ አይነቱ ሰው ግልጽ በሆነ መልኩ በቁርአን ውስጥ በሱረቱል ማኢዳ አስቀምጦልናል። አላህ ሱብሓነሁ ወተዓላ ምን ይላል? ላ ዩአኺዙኩም ላሁ ቢለግዊ ፊ አይማኒኩም። አላህ ሱብሓነሁ ወተዓላ ላ ዩአኺዙኩም ላሁ ቢለግዊ ፊ አይማኒኩም ወላኪን ዩአኺዙኩም ቢማ ዐቀድቱሙል አይማን። ነገር ግን የምትጠየቁበት መሐላችሁን ልባችሁ አስቦት ያለው የሆነ ነገር ትጠየቁበታላችሁ አለ። እሺ ምንድን ነው ታዲያ? እንዴት ነው ማካክሰው ይሄን መሐላይን? ፈከፋረቱሁ ይለናል አላህ ጀለ ጀላሉሁ።
فكفارته إطعام 10 مساكين من أوسط ما تطعمون، من أوسط ما تطعمون أهليكم، من أوسط ما تطعمون فكفارة 10 مساكين من أوسط ما تطعمون أهليكم أو كسوتهم أو تحرير رقبة። ሶስት ሆነ። فكفارته إطعام 10 مساكين ከፋራው 10 ምስኪኖችን ማብላት። فكفارته إطعام 10 مساكين من أوسط ما تطعمون أهليكم። አንተ ቤት ውስጥ አንቺ ቤት ውስጥ ወይ ደግሞ በቤተሰባችሁ ውስጥ የምትጠቀሙትን የምግብ አይነት መካከለኛውን አይነት 10 ምስኪን በማብላት ከፋራ ታደርጋለህ። የመጀመሪያው ምርጫ ነው። ሶስት ምርጫዎች አሉ። አሁን ከነዚህ ሶስት ምርጫዎች የገራልህን የፈለግከው መርጠህ አድርግ። ከነዚህ ሶስቱ እነዚህ ሶስቶቹ አንደኛ 10 ምስኪን ማብላት፣ ሁለተኛ ምን ያህል ነው ማበላው የሚለውን እመጣበታለሁ። አንደኛ 10 ምስኪን ማብላት፣ ሁለተኛ አው ኪስወቱሁም ወይ እነሱ ማልበስ፣ 10 ምስኪኖች ማልበስ። ለምሳሌ ጀላቢያ ለ10 ምስኪን ማልበስ። ሶስተኛው ምርጫ አንድ ባሪያ ነፃ መውጣት፣ አው ተሕሪሩ ረቀባ፣ አንድን ነፍስ አንድን ጫንቃ ነፃ ማውጣት። ሶስት ይሄ ነው ምርጫው። አሁን እዚህ ጋር አላህ ስብሓነሁ ወተዓላ ሶስት ቀን መጾም ብሎ አላስቀመጠም። አሁን ገና ነው ይመጣል። እስካሁን ሶስቱ ምርጫ ውስጥ የለም። ሶስቱ ምርጫዎች ወይ 10 ምስኪን ማብላት፣ ወይ 10 ምስኪን ማልበስ፣ ወይ አንድ ባሪያ ነፃ ማውጣት፣ ወይ አንድ ሰው አንድ ጫንቃ ነፃ ማውጣት። ከነዚህ ሶስቱ የቻልከውን የቻልሽውን መተግበር ነው። እሺ እኔ የሚቀለኝ ማብላቱ ነው ማለት ትችላለህ። ምንድን ነው ማበላው? የምታበላው የበሰለ ከሆነ ዑለማዎች እንዳሉት ለአንድ ጊዜ የሚበላ ለአንድ ሰው መካከለኛ ሰው የሚያጠግብ ለምሳው የሚሆነው ማለት ነው። መካከለኛ የሆነ ሰው በጣም የሚበላ ሳይሆን ወይ ደግሞ ትንሽ ብቻ ነካ ነካ አድርጎ የሚተው አይነት ሰው ሳይሆን መካከለኛ አበላል የሚበላ ሰው የሚያበላ አሉ። ነገር ግን በነቢያችን ሰለላሁ ዐለይሂ ወሰለም ሳዕ ሲገመት በመለኪያ ንስፉ ሳዕ፣ ንስፉ ሳዕ ግማሽ ሳዕ ነው። ሳዕ እንግዲህ በዚህ በሳውዲ ዑለሞች የፈትዋ ኮሚቴ ቢሮ በተደነገገው መሰረት አንድ ሳዕ 3 ኪሎ ገደማ ተብሎ ተወስኗል። ጠብዓን 2 ኪሎ ከምናምን 200 2 ኪሎ ከ400 ግራም 600 ግራም ያሉ አሉ፣ ከዛ በላይ ከዛ በታች። ይሄንን ጥርጣሬውን ለማስወገድ 3 ኪሎ አድርገው ዘግተውታል። ጥርጣሬውን ለመዝጋት دع ما يريبك إلى ما لا يريبك። እናም 3 ኪሎ ግማሹ ምን ይሆናል? 1 ኪሎ ተኩል ይሆናል። نصف صاع النبي صلى الله عليه وسلم የነቢያችን صلى الله عليه وسلم ግማሽ ሳዕ፣ የነቢ صلى الله عليه وسلم ግማሽ ሳዕ 1 ኪሎ ተኩል አካባቢ ይሆናል። በሀገሩ የሚበላ ምግብ ለምሳሌ ጤፍ ሊሆን ይችላል፣ እቤት ውስጥ የሚበላ ነገር okay፣ ወይ ሩዝ ሊሆን ይችላል፣ ወይ ደግሞ ስንዴ ሊሆን ይችላል፣ ወይ በአካባቢው የሚበላ መካከለኛ የሆነ ነገር 1 ኪሎ ተኩል ለአንድ ሰው። ለ10 ሰው ስንት ኪሎ ይሆናል? 15 ኪሎ ይሆናል። 5 10 15 ኪሎ ለ10 ሰው። ይሄንን 10ሩን ለአንድ ሰው ብትሰጥ ይቻላል። ለመስኪን فإطعام 10 مساكين ለአንድ ምስኪን ቢሰጥ ይቻላል። ለ10 ምስኪን ቢከፋፈል 1 ኪሎ ተኩል 1 ኪሎ ተኩል 1 ኪሎ ተኩል ተደርጎ ቢከፋፈል ይቻላል። ከዛ በላይ ከዛ በታች ይቻላል፣ ችግር የለው። አሁን 15 ኪሎ ሩዝ ወይ ደግሞ ጤፍ ወይ ደግሞ ስንዴ ማውጣት ማለት ነው። ይሄ ነው የሚቀድመው። ሁለተኛው ማልበስ ነው። እንግዲህ ሶስተኛው ጫንቃ ነፃ ማውጣት ነው። ጫንቃ አሁን ምናልባት ወይ አይገኝም። ሁለተኛውና አንደኛው ይቀራሉ፣ ማልበስና ማብላት። አሁን ቀለል የሚለው ቶሎ እንትን ለማለትም በውጪ ደረጃም አነስተኛ ወጪ ያለው ማብላቱ ነው። ስለዚህ 10 ምስኪን ታበላለህ። አሃ እኔ እኮ ቤቴ የለም ማበላ ወይ ደግሞ እኔ ያለሁበት ሀገር ማብላት አልችልም። ሀገር ቤት ላክ፣ ምስኪኖች ሞልተዋል። እንደውም እዛ የበለጠ ብታወጣው ነው የሚሻለው። ምስኪን ያለበት ሀገር እንዴት አድርጌ አደራ በል፣ ገንዘቡን ላክ፣ ወይ ደግሞ እገሌን ከእኔ ተወካይ ሆነ አውጣልኝ፣ ክፈልልኝ ለ15 ኪሎ ብለህ ወይ ብለሽ እንደዛ አደራትይና ይሄንን ነገር ምን ታደርጋለህ? ትገላገለዋለህ። ያለብህን አደራ መሐላህን ያፈረስክበትን ማካካሻ ማለት ነው። መሐላሽን ያፈረስሽበትን ማካካሻ ቀላሉ ይሄ ነው። እሺ ማን ነው ታዲያ 3 ቀን መጾም የሚፈቀድለት የሚለው ጋር እንመጣለን። አሁን ወደ መጾሙ 3 ቀን መጾም የሚፈቀድለት አሁን የቁርአኑ አያ ከዛ በኋላ ያመጣዋል። فكفارته إطعام 10 مساكين من أوسط ما تطعمون أهليكم أو كسوتهم أو تحرير رقبة فمن لم يجد فصيام 3 أيام ذلك كفارة أيمانكم إذا حلفتم واحفظوا أيمانكم ይላል አላህ ጀለ ጀላሉ። እናም ምግብ የለውም፣ ገንዘብ የለውም፣ ድሃ ነው ለራሱ እንኳን 10 ምስኪን ሊያበላ ለራሱ በልቶ የሚውለው የለም። ግን መሐላ ምሏል፣ ከፋራ አለበት። ምን ያደርጋል ይሄ ሰው? የሚከፍለው የሌለው፣ ገንዘብ የለው የሚገዛበት፣ እህል የለው በቤቱ፣ ምንም የለው። ይሄ አይነቱ ሰው ነው 3 ቀን የሚጾመው ማለት ነው። አያችሁ፣ ዝም ብለህ ዘለህ ወደ መጾሙ አትሂድ አትሂጂ። መጀመሪያ ከሶስቱ አንዱ ምረጥ። ገንዘብ መግዣ 15 ኪሎ መግዣ ከሌለህ ወይ ደግሞ 10 ምስኪን የምታበላበትን ከሌለህ ነው ያኔ ነው ወደ ጾሙ የምትተላለፈው ማለት ነው። እሺ አልየሚን አልገሙስ የውሸት መሐላ አለ። ይሄ በጣም አደገኛ ነው። ለብቻው በአንድ ክፍል እንመለከተዋለን። ይሄ ጀሀነም ውስጥ እንድትጣል እንድትጣይ የሚያደርግ ነስአሉላህ ሰላማ መጥፎ መሐላ፣ ጀሀነምን በጀሀነም የሚያስቀጣ መሐላ። እሺ የቅድሙ መጨረሻ ላይ እንመጣበታለን ያለው ላ ዩአኺዙኩም ላሁ ቢለግዊ ፊ አይማኒኩም። አንዳንዱ ሰው ለምዶ ሆኖበት ሳያስበው መሐላ መማል አይፈልግም፣ ግን ሳያውቀው እንዲሁ በወሬ ውስጥ ወላሂ እንደዛ ሄደን እኮ፣ ወላሂ በዛ መተን፣ ወላሂ በዛ ሄደን፣ ወላሂ እንደዛ፣ ይሄ በተለምዶ የሚምለው ነገር ከሆነ መሐላ አስቦበት ሳይሆን ምላሱ ለምዶበት የሚምል ከሆነ ምን ይላሉ ዑለማዎች? ይሄ ከፋራ የለበትም ይላሉ። ነገር ግን አንድ ሰው አስቦ ለምሳሌ እገሌን አላነጋግርም ብሎ ምሏል። ነገር ግን ማነጋገሩ ጠቃሚ ሆኖ ታየው። ይሄ አይነቱ ሰው ከፋራ ቅድም በገለጽነው መሰረት ከፋራ ያደርጋል። ወይ ደግሞ የሆነ ምግብ አልበላም ብሎ ማለ፣ ከዛ በኋላ መብላቱ የተሻለ መስሎ ታየው፣ ሐላል የሆነ ምግብ። ይሄ አይነቱ ምን ያደርጋል? ከፋራ ካደረገ በኋላ መሐላውን ከፋራ ካደረገ በኋላ ያን ምግብ ይበላል። ለምሳሌ እገሌ ቤት አልሄድም ብሎ የማለ ሊሆን ይችላል። እገሌን አላነጋግርም፣ ከእገሌ ጋር ምን አልሆንም፣ ምን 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 ብሎ ሆን ብሎ አስቦበት ያለው ከሆነ ይሄም ምን ያደርጋል? ከፋራውን ያደርጋል። ነገር ግን ሳያስብበት ከሆነ ነው ከፋራ የማያደርገው። እንዲሁም ደግሞ እዚህ ጋር ልብ ማለት የሚገባን ነገር ምላሳችን ለመሐላ የቸኮለ መሆን የለበትም። ወሕፈዙ አይማነኩም ብሏል አላህ ሱብሓነሁ ወተዓላ። ምላሳችን ወደ መሐላ አስፈላጊ ሲሆን ብቻ ነው ወደ መሐላ መንገባው ግዴታ ሲሆንብን ማለት ነው። ነስአሉላህ አሰላመተ ወልዓፊያ ወጀዛኩሙላሁ ኸይረን ወባረከላሁ ፊኩም። በሚቀጥለው ኢንሻአላሁ ተዓላ የሚቀጥለውን ክፍል አብረን እንመለከታለን። እስከዚያው ድረስ ሰላም ቆዩልን። ወጀዛኩሙላሁ ኸይረን ወባረከላሁ ፊኩም። Like፣ share፣ ይህንን ቻነላችንን subscribe ማድረጉን እንዳትረሱ። አዲስ ነው፣ ለሌሎች ይዳረስ። ጀዛኩሙላሁ ኸይረን። አላህ ሱብሓነሁ ወተዓላ አጅሩን የከትብላችሁ። Subscribe፣ like፣ share ያደረጉትን ሁሉ አላህ ሱብሓነሁ ወተዓላ ኸይር ይግጠማቸው፣ ከክፉ ሁሉ ይጠብቃቸው። ጀዛኩሙላሁ ኸይረን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።